በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይህ ሐዋርያት ቅዱሳን 36ቱ አንስት፣ 72ቱ አርድእት፣ ሌሎቹም በጠቅላላ ክርስቶስ ከሞት ከተነሳ በኋላ ሰላምታቸው ነበረ። አሁንም በዚህ ቃል ሁላችሁም በቤተ ክርስቲያንም በውጭም ስትገናኙ ሰላም እንደምትባባሉ እገምታለሁ። ይህም ማለት ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን መካከል ተለይቶ ተነሳ ነው። አሰሮ ለሰይጣን፣ ሰይጣንን ለዘላለም አሰረው። አግዓዞ ለአዳም፣ አዳምን የሰው ልጅን ሔዋንን ሌሎችን ሁሉ ነፃ አወጣቸው ነው። ከዛም ሰላም ሆነልን። እንግዲህ ከዛሬ ጀምሮ ሰላም ነው ማለት ነው ስንተረጉመው። እንኳን ለብርሃነ ትንሣኤው ሁላችሁንም አደረሳችሁ። በቤታችሁ ያላችሁ፣ በውጭ ያላችሁ፣ በኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጭ ያላችሁ፣ በሕመምም ሆናችሁ ባልጋ ላይ ያላችሁ፣ በጤናም ሆናችሁ ያላችሁ፣ በመከራም ውስጥ ያላችሁ፣ በእስር ቤት ውስጥም ያላችሁ፣ በተለያየ ፈተናም ይሁን በደስታም ቦታ ያላችሁ ሁላችሁን እግዚአብሔር ለዚች ቀን ያደረሰን አምላክ ለሚቀጥለው ደግሞ እንዲያደርሰን ቅዱስ ፈቃዱ ይሁንልን። እንግዲህ ክርስቶስ ሁላችንን ለማዳን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በ30 ዘመን በዮርዳኖስ ተጠምቆ በቀራንዮ አደባባይ ስለ ሁላችን ተሰቅሎ ደሙን አፍሶ ሁላችንንም አድኗል። በሦስተኛው ቀንም በታላቅ ኃይልና ግርማ ተነስቷል። ይህም ሁሉ ለእኛ ነው፣ ለድነታችን ነው፣ ስለኛ ነው። ነቢያቱ የተናገሩት በጠቅላላ ትንቢት ተፈጸመ፣ በመስቀሉ ላይ ተፈጸመ ብሎ እንደተናገረ ብርሃነ ዓለም ቅዱስ ጳውሎስም በገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አንድያ ልጁን ላከው ብሎ ሁላችን አባ አባት ብለን የምንጮህበት የልጁን መንፈስ በውስጣችን አኖረ እንዳለ ይኸው ዛሬም ሁላችንም ከባርነት ነፃ ወጥተን ልጆች ሆነን ከሲኦል ባርነት ከዲያብሎስ ቁራኛነት ነፃ ወጥተን የገነት ልጆች ሆነን እግዚአብሔር ሁላችንን ከሲኦል አውጥቶ ወደ ገነት የከተተበትን የማዳኑን ተግባር ለሁላችን አድርጓል። ይህንን በዓል በምናከብርበት ጊዜ የመዳናችን በዓል ነው። ይህን በዓል ስናከብር የነፍስ በዓል ነው። ይህን በዓል ስናከብር ሁላችንም እነሆ ከመከራ ወደ ትፍስሕት፣ ከሲኦል ወደ ገነት፣ ከገቢረ ኃጢአት ወደ ገቢረ ጽድቅ የተሸጋገርንበትን የምናከብርበት ልዩ በዓል ነው። ትንሣኤ ልዩ ነው። ክርስቶስ ሞትን ድል አድርጎ ተነስቷል። ይህንንም እናምናለን። አዎ በእውነት ተነስቷል፣ ሰይጣንንም አስሮታል፣ መቃብሩም ባዶ ነው እያለን እንመሰክራለን። ዓለማችን ላይ ብዙ የእምነት መሪዎች ይኖራሉ። ስለ ትንሣኤ የተናገሩም ያልተናገሩም አሉ። ክርስቶስ ግን ብቸኛው አምላክ ነው። ሞትን ድል አድርጎ ከመቃብር የተነሳ እሱ ነው። በቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ እንደሚናገር የትንሣኤያችን በኩር ነው እንዳለ የትንሣኤን በዓል ስናከብር እኛም ከሞት ወደ ሕይወት እንደምንሸጋገር ቃሌን የሚሰማ የዘላለም ሕይወት አለው እንዳለ እርሱ ከዘላለም እነሆ ሁላችንን ለማዳን አስቀድሞ የፈጠረን ኋላም ደግሞ ሊያድነን የወደደና በቀራንዮ ተሰቅሎ በሦስተኛው ቀን ሞትን ድል አድርጎ የተነሳው ሁላችንም ትንሣኤ እንዳለን ሊያሳየን ነው። የትንሣኤው በዓል ሁሉ የፍቅር በዓል ይሁንላችሁ። ክርስቶስ አምላካችን ሁላችንም ባለንበት ቦታ የሞተ ልባችንን ያንሳልን። ዛሬ አስቀድሞ ዮሐንስ በራእዩ እንደሚናገረው ምዕራፍ 20 ቁጥር 6 ላይ የትንሣኤው የቀደመው ትንሣኤ የፊተኛው ትንሣኤ ያላቸው ሁለተኛው ሞት አይሰለጥንባቸውም እንዳለ የሚነሳው ልባችን ነው። የሚነሳው አስተሳሰባችን ነው። ይቅር ባይ ልብ ይዘን፣ ይቅር ባይ መንፈስ ይዘን፣ አስተዋይ ልቡና ይዘን፣ ቅን አእምሮ በልቡናችን እንዲሁ መልካም የሆነውን ሁሉ አስበን የትንሣኤውን ብርሃን እናስባለን። ይቅርታ ደግሞ ለሁሉም ነው። ይቅርታ የሰው ልጆች ሁሉ ሊያደርጉት የሚገባ ትልቅ ገንዘብ ነው። መሪዎች የይቅርታ መንፈስ እንዲኖራቸው፣ ባለስልጣኖች የይቅርታ መንፈስ እንዲኖራቸው፣ የሃይማኖት መሪዎች የይቅርታ መንፈስ እንዲኖራቸው፣ ሽማግሌዎች የይቅርታ መንፈስ እንዲኖራቸው፣ አሮጊቶች የይቅርታ መንፈስ እንዲኖራቸው፣ ወንዶች የይቅርታ መንፈስ እንዲኖራቸው፣ ሴቶች የይቅርታ መንፈስ እንዲኖራቸው፣ ሕፃናት የይቅርታ መንፈስ እንዲኖራቸው ይህንን ነው የምናስበው። ክርስቶስ ሞትን ድል አድርጎ ተነሳ። መልአኩ እንደተናገረ ለነ መግደላዊት ማርያም ኑ መቃብሩን ተመልከቱ ባዶ ነው እንዳላቸው፣ እውነት ነው፣ መቃብሩ ባዶ ነው። ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ተነስቷል። ዛሬም እኛ የምንፈልገው ነገር አለ። ለነፍሳችን ትንሣኤ እንዲሰጠን ነው። ለስጋችንም ትንሣኤ ያስፈልጋል። ለሀገራችን ትንሣኤ ያስፈልጋል። ቤተ ክርስቲያናችንም ጠብቀን ልኖር ይገባናል። ስለዚህ ዛሬ የምንመኘው መቃብሩ ባዶ ነው እንዳለ፣ አዎ እስር ቤቶች ባዶ እንዲሆኑ ነው። በእስር የሚንገላቱ ሁሉ ነፃ እንዲወጡ ነው። ዛሬ በእስር ቤቶች ውስጥ አይደለም በሌላ አስተሳሰብ በምንኩስና መንፈስ ውስጥ ያሉ ሳይቀሩ በእስር ቤት ውስጥ ይገኛሉ። ስለዚህ እግዚአብሔር የይቅርታን መንፈስ ለሁላችን ሰጥቷልና በተለይ ደግሞ ቤተክርስቲያናችን አልፎም አገራችን የበረከት ትሆን ዘንድ እያንዳንዳችን እነሆ የትንሣኤውን ብርሃን ስናከብር ከልብ መነሳት፣ ከአይምሮ መነሳት፣ ከአስተሳሰብ ቅንነት ጀምሮ ልናከብረው የሚገባ በዓል ነውና እግዚአብሔር ሁሉን ያደርጋል። ብዙዎች ነገሮችን የምትታመኑት በሰው ነው። በሰው መታመን ከንቱ ነው። ቅዱስ ዳዊት እንደተናገረ በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። ዝናብ ከእግዚአብሔር ነው፣ ፀሐይ ከእግዚአብሔር ነው፣ ሰላምም ከእግዚአብሔር ነው። ለኢትዮጵያ ሀገራችን ለሕዝቦቿም ሰላምን ይስጥልን። ትንሣኤ አዎ ሁላችንም ገነት መንግሥተ ሰማያት የምንወርስባት እግዚአብሔር ለኛ የሰጠን ስጦታ ናት። ደሙን አፍሶ የሰጠን ነው። በቀራንዮ ተሰቅሎ የሰጠን ነው። መቃብሩን ባዶ አድርጎ ዓለም ከንቱ መሆኗን አሳይቶን ዘላለማዊ ሕይወትን ያሳየን ነው። የትንሣኤው ብርሃን በልባችን ይብራ። ለታመሙት ፈውስን ይስጥልን። ለሞቱት ምሕረትን ይስጥልን። ለተጨነቁ እግዚአብሔር መረጋጋትን ይስጥልን። በመከራ ለተያዙ እግዚአብሔር መፍትሄ ይስጥልን። በእስር ቤት ለሚንገላቱ ነፃ መውጣትን ይስጥልን። አጠቃላይ እርስ በርስ በፍቅር መንፈስ ተያይዘን ወደ ከበረ እነሆ ወደ እግዚአብሔር አምላክ ሕግ በመመለስ ሁላችንም ተመልሰን የጽድቅ በዓል ይሁንልን፣ የበረከት በዓል ይሁንልን። ለዛሬ ያደረሰን ለዓመቱ ያድርሰን። በውስጥም በውጭ ላላችሁ ሁሉ እግዚአብሔር በረከቱን ያድላችሁ። የትንሣኤው ብርሃን ለሁላችንም ይብራ፣ ጨለማውን ያርቅልን። አምላክ ሆይ ሰላምህን ፍቅርህን ለሁላችን አድለን። አሜን።